እያላችሁ የምትገዳደሉ፣ የምትተጋገቱ ከዚህ ስራ ተቆጠቡ። ካልሆነ በላኡ የሚመጣብን ሁላችንንም ነው። ጠራርጎ ይዞ ነው የሚሄደው። ከዚህ የበለጠ ነገር እንዳይመጣ ምናምን አይመጣም። አትጨነቁ። በእርግጠኝነት የሰው ልጅ ጭንቅላቱን በብረት ከሁለት ከመክፈል በላይ፣ አይኑ እያየ ሁለት አይኑን ከማጥፋት በላይ፣ ከንፈሩን ከመቁረጥ በላይ፣ በጩቤ ወጋግቶ አማራ ኦሮሞ እየተባባለ ከመገዳደል በላይ የከፋ ነገር አይመጣም። አንዲት ቪዲዮ ለሳውዲ ደህንነት ብንሰጥ ግን ሳሩም ቅጠሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐባይብ ገልቢ ተከታታዮቼ ወርቆቼ እንዴት ናችሁ ይላል ወሎዬ። ደግዬ ናችሁ ወይ? ሰሞኑን አማራ ኦሮሞ በሚለው ጉዳይ ላይ አንድ ወሳኝ part ልነግራችሁ ፈልጋለሁ። ለአማራዎችም ለኦሮሞዎችም ሁላችሁም በምታምኑት ይሆንባችሁ። የሰው ነፍስ፣ የሰው ድቃይ፣ የሰው ስቃይ የሚያሳስባችሁ ኢትዮጵያዊነትን ብቻ የምታምኑ፣ ዘረኞችን አይደለም፣ ኢትዮጵያዊነትን ብቻ የምታምኑ ይችን ቪዲዮ share አድርጉልኝ። በየምታምኑት እምለክ ለምኛችኋለሁ። ሰሞኑን አማራ ኦሮሞ ምናምን እየተባለ አጋች ታጋች ምናምን፣ okay፣ ዋንዴ ልዝጋው። አዲስ አበባ ዝናቡ ጋር መንገዱ ጋር አልተመቸም። እያየን ነው። ከመጀመሪያው ጀምሬ ልንገራችሁ፣ በደንብ አድምጡ፣ በደንብ አድምጡኝ። ሁላችሁም ጆሮ ስታችሁ አድምጡኝ። ሁላችሁም copy link፣ share፣ like ምናምን ደስ ያደርጋችሁን አድርጉልኝ። ለምን መሰላችሁ? ይህ ነገር አዲስ አይደለም። አጋች ታካች አጋች ታጋች ድራማው አዲስ አይደለም። ኦሮሞ ኦሮሞውን ያግተው ነበር። አማራው አማራውን ያግተው ነበር። እገታ አዲስ የተጀመረ ነገር ሳይሆን ድሮም የነበረ ነው። ልዩነቱ ግን የድሮ አጋቾች ጨዋ ነበሩ። ትንሽ ቂጥህን ነው በሆነች ነገር በቀበቶ ገረፍ ገረፍ ያደርጉልሃል። ወይኔ ወንድም እያለች ትልካለች። አሁን ከንፈር መቁረጥ፣ አፍንጫ መቁረጥ፣ ዓይን ማጥፋት እስከ መግደል ደረጃ ደርሷል። በተከበረችው በቅድስቲቷ ሳውዲ አረቢያ ታይቶ የማይታወቅ ግፍ የሚሰሩ አበሾችን እያየን ነው። ነገሩ እንዴት መሰላችሁ? በጣም ብዙ ሰው ወደ ሳውዲ አረቢያ በባህር መጉረፍ ጀመረና ደላሎች አሸወይና ሆነላቸው ስራው። በጣም ብዙ ሰዎችን እየገረፉ እያሰቃዩ ገንዘብ መቀበል ጀመሩ። የሚገቡትም ሰዎች ይያዛሉ፣ ተመልሰው ባህር ይሄዳሉ። አረብ ሀገር ያሉ እህትና ወንድሞቻችን ደኸዩ። ጥሩ ስራ የሚሰሩ ልጆች፣ ጥሩ አቅም ያላቸው፣ ቤተሰብ የሚያስተዳድሩ፣ ቤታቸውን የሰሩ፣ ከራሳቸው አልፈው ለሰው የሚተርፉ እህቶች በባህር የሚመጡ ሰዎች ምክንያት ደኸዩ፣ ገንዘብ መርዳት አልቻሉም። ከዛ በኋላ እንዳረካ አድርገው የራስ ጉዳይ ማለት ጀመሩ ደላሎች። ደላላው አፉን ከፍቶ መዋል ጀመረ። ከዛም በኋላ ምርጥ መንገድ ብለው ያመጡት የተደራጁባት የሳቧት ካርድ የብሔርተኝነቱን ካርድ ነው። ይህ የብሔርተኝነት ካርድ በነገራችን ላይ ያው concept ኡ እንዲኖራችሁ ብዬ ነው። ደላላና ደላላ ይተዋወቃሉ። ደንበር ላይ መንገድ አላቸው። የኦሮሞ ደላላ አለ፣ የአማራ ደላላ አለ፣ እዚያ ጋር የትግሬ ደላላ አለ። ሶስቱም እንደዚህ triangle ሆነው ጓደኛማቾች ናቸው። ጓደኛ ይተዋወቃሉ። ለምሳሌ አሁን ሰውን መርዳት ስላቆመ በዘረኝነት ከሆነ ስለሚረዳ ከኦሮሞዎቹ ደላሎች ውስጥ የሆነ ድንገት የሚያልፍ ምስኪን ኦሮሞ ከገባ ኦሮሞዎቹ አይመቱትም፣ ለአማራ አሳልፎ ይሰጡታል። አማራዎቹ ውስጥ ድንገት ብስቁል ያለ አማራ ከገባ አማራዎቹ አይመቱትም። ቢመቱትም ትርጉም ስለማያገኙ ወደ ኦሮሞዎቹ ይሰጣል። ትግሮቹ አሁን ትንሽ ከጨዋታ ውጭ እየሆኑ ነው። ድሮ ነበር እነሱ እንትን ብለው የነበረው። አሁን ሁለቱ ናቸው የተጠማመዱት። የአጋችና ታጋች ልውውጥ ያደርጋሉ። ከዛም በኋላ ምን ሳቧት ይችን ካርድ። አሁን እኔ አንድ ሰሞን ተናግሬ ነበር። ለሚታገት ሰው፣ የታገተ ሰው በስደት ለሚመጣ፣ ከሀገሩ ለሚወጣት በቃ ምንም ነገር የምናዋጣው ነገር የለም። ምክንያቱም አንዘልቀውም። ወንድሜ የተያዘ እያለ የሚመጣው ብዙ ስለሚሆን አንገባበትም ብዬ ተናግሬ ዘግተናል። አማራ የሚሆን ኦሮሞ የሚሆን ለምን የእናቴ ልጅ አይሆንም? በቃ አርፎ ይቀመጥ ከሀገሩ፣ ካልሆነ በህጋዊ መንገድ ይውጣ ብዬ ዘግቻለሁ። አሁን ምን አደረጉ ብልጦቹ? ይችን ካርድ ሳቧትና በሚዲያ ያሉ ጀዝባ ፖለቲከኞችን፣ ምንም ለራሳቸው የተደላደለ ቦታ የተቀመጡ ፖለቲከኞችን እንደ መጠቀም ያደረጉና ይኸው እኛ ኦሮሞዎች የአማራን ልጅ አግተናል ሲሉ የአማራ ፖለቲከኛ ሆ ብሎ እንደ ንብ ይነሳል። ተደፈርን። አንድ ኦሮሞ ከያዛችሁ እዚህ ጋር ሁለት አማራ እንይዛለን፣ አንድ አማራ ከያዛችሁ እዚህ ጋር ሁለት ኦሮሞ እንይዛለን መባባል ተጀመረ። ንግዱ ጦፈ በሉ። እስኪ እንደ ሀሳብ ልጠይቃችሁ፣ እነዚህ ድሃውን የአባቱን በሬና ቤት ሽጦ በስደት ልለወጥ ብሎ የሚያልፈውን አማራ የሚያግቱ ኦሮሞዎች ለኦሮሞ አዝነው ነው? ከሚያገኙት ገንዘብ 30 ሺህ 40 ሺህ ሪያል ከሚያገኙት ገንዘብ ከፍለው ለድሃው ኦሮሞ ያካፍላሉ? ኦሮሞዎች ወክላችኋቸዋል? ይሄ ለኦሮሞዎች ነው የምጠይቀው፣ ለአማራዎች የምጠይቃቸው። ብስቁል ብሎ ድሃ አባቱን ለማሳለፍ በሬውን ሽጦ የመጣ ኦሮሞ ስታግቱ እኛ አማራዎች ወክለናችኋል? ለአማራ አዝናችሁ ነው? እናንተ ከምታገኙት ከኦሮሞ ላይ ደብድባችሁ አንገላታችሁ ከምታገኙት ገንዘብ ላይ ቆርሳችሁ ለድሃ አማራ ትሰጣላችሁ? እርግጥ እንደዛ ብላችሁ ያመጣችሁትንም አንቀበልም ብትሰጡ እንኳ። ጨዋታው እዛ ላይ አይደለም። ኪሳቸውን ለመሙላት የሚጠቀሙበት መንገድ ነው። እኔም የሚያሳዝነኝ ግን በዚህ በጠነባ ዘረኝነት ውስጥ ገብታችሁ አንድ ኦሮሞ ከታገተ ሶስት አማራ እንይዛለን፣ አንድ አማራ ከታገተ ሶስት ኦሮሞ እንይዛለን የምትሉ አክቲቪስቶች ናችሁ። በጣም የጨቀያችሁ ቆሻሻዎች ናችሁ። እሳቱን እፍ የምትሉት ለደላላዎች ደህና ቢዝነስ የምታጧጡፉት እናንተ ናችሁ። እናንተማ ከደህና ቤታችሁ ተቀምጣችኋል። እኔም ይኸው እንደምታዩት ከተሽከርካሪ ወንበር ላይ ተቀምጫለሁ። ቁጭ ብዬ የፈለግኩትን እያዘዝኩ እበላለሁ። የፈለግኩበት ወጥቼ በመኪና ይሽከረከራለሁ። የፈለግኩትን እበላለሁ። በድሃ ልጅ ነፍስ ቁማር የምትጫወቱት ግን እናንተው ናችሁ። ደላሎቹም ድሮም ስራቸው ነው። ስራ ሲቀዘቅዝባቸው የዘረኝነት ካርድ አምጥተውታል። አሁን በዘረኝነት ሁሉም ከነቃባቸው ወደ ሃይማኖት ይገባሉ። እዚህ ጋር እንደምታዩት አንድ ኦርቶዶክስ ይዣለሁ፣ እዛ ጋር ደግሞ አንድ ሙስሊም ይዣለሁ። በቃ sensitive part ኦችን እየተያዘ ወደ ቢዝነስ የሚገቡበት አሪፍ መንገድ ስላገኙ ለእነሱ ሰርግና ምላሽ ሆኖላቸዋል። እኔም ማስተላልፈው ሙስሊምም ክርስቲያንም የሰው ነፍስ ሲሰቃይ አውግዙ ነው የሚለው። በእስልምና ደግሞ የአንድን ሰው ነፍስ ሕይወት ያዳነ እዚህ ምድር ላይ ያለን ነፍስ ሰው ሕይወት እንዳዳነ ይቆጠራል ይለናል። የአንድን ኦሮሞ ነፍስ ያዳነ አይደለም፣ የአንድን አማራ ነፍስ ያዳነ ወር የአንድን የትግሬ ነፍስ ያዳነ አይደለም የሚለው፣ የአንድን ሰው ነፍስ ያዳነ። ሁላችንም የሰው ልጆች ነን። አንዱ ከአንዱ የሚበልጥበት ምንም አይነት መንገድ የለም። አላህ ስብሐነ ወተዓላ የሰው ልጅ የፈጠረው ከጭቃ ነው። የአደምና የሐዋ ዘሮች ነን። የተለየ ፍጥረት የለም። ይሄ በሽታ ወረርሽኝ ነው። ማንም ከማንም ሊበልጥ አይችልም። ኢላ ቢተቅዋ ብለዋል አፍደሉ ኸልቂላህ ሰለዋቱ ረቢ ወሰላሙ ዐለይህ ነቢያችን ሰለላሁ ዐለይሂ ወሰለም። ማንም ከማንም ላ ፈርቀ በይነ ዓረቢን ወዓጀሚን ኢላ ቢተቅዋ አይደለም። ከተሳሳትኩ አርሙ። በአረብም በአጀምም መካከል ልዩነት የለም፣ በጥቁርም በነጭም መካከል አላህን ፈሪ ቢሆን እንጂ እሱ ነው ከነሱ ሻል ያለው ነው። እኛ ደግሞ ያለንበትን ደረጃ እንግዲህ ለራሳችሁ ላስቀምጥ። እኔም ማስተላልፈው እባካችሁ በተለይ ሙስሊም ሆናችሁ ከሙስሊም ሀገር ተቀምጣችሁ አማራ ኦሮሞ እያላችሁ የምትገዳደሉ የምትተጋገቱ ከዚህ ስራ ተቆጠቡ። ካልሆነ በላኡ የሚመጣብን ሁላችንንም ነው፣ ጠራርጎ ይዞ ነው የሚሄደው። ከዚህ የበለጠ ነገር እንዳይመጣ ምናምን አይመጣም፣ አትጨነቁ። በእርግጠኝነት የሰው ልጅ ጭንቅላቱን በብረት ከሁለት ከመክፈል በላይ፣ አይኑ እያየ ሁለት አይኑን ከማጥፋት በላይ፣ ከንፈሩን ከመቁረጥ በላይ፣ በጩቤ ወጋግቶ አማራ ኦሮሞ እየተባባለ ከመገዳደል በላይ የከፋ ነገር አይመጣም። አንዲት ቪዲዮ ለሳውዲ ደህንነት ብንሰጥ ግን ሳሩም ቅጠሉም ነው ግፍፍ ተደርገህ የምትገባው። ለራስህ ስትል አውግዝ። መለማመጥ አያስፈልግም። ለራስህ ስትል አውግዝ። እኔም ስራ ልሸቅልበት በእናንተ ምክንያት busy አልሆን። አቧሚራ ኧረ ኦሮሞዎቹ እኮ አማራውን አገተው፣ አቧሚራ አማራዎቹ እኮ ኦሮሞውን አገቱት።